መቶ አለቃ ግርማ ሁሴን በየካ ክፍለ ከተማ የወረዳ 11 ነዋሪ ናቸው። የህይወትን ጥያቄ ለመመለስ በሴፍቲኔት ፕሮግራም ተደራጅተው የተለያዩ ስራዎችን እየሰሩም ይገኛሉ። በዋናነት በደረቅ ቆሻሻ ማስወገድ ሙያ ላይ የተሰማሩት መቶ አለቃ ግርማ ሁሴን ከቀናት በኋላ ለሚጀምረው የአራተኛው ዙር የአረንጓዴ አሻራ መርሃ ግብር የችግኝ መትከያ ጉድጓድ ሲያዘጋጁም ነው ያገኘናቸው።
በሴፍቲኔት ተደራጅተን ልማታዊ ስራዎችን እየሰራን እየጠቀምን ያለ ነው። ከዛ በተጨማሪ ደግሞ በተለይ በዛሬው ዕለት የችግኝ ተከላ ፕሮግራሙ ተነግሮን በተሰጡን የመሳሪያ መርጃ መሳሪያዎች አካባቢውን በመቆፈር ጥልቀቱንም ያለውን width ኡንም length ኡንም ነግረውን በዛ መሰረት ነው እየቆፈርን ያለ ነው።
ዓለም አቀፉ የአየር ንብረት ለውጥ የፈጠረውን ሁለንተናዊ ጫና ለመከላከል በኢትዮጵያ እየተተገበረ ባለው የአረንጓዴ አሻራ መርሃ ግብር መሳተፋቸው ኢኮኖሚያዊ ፋይዳ እንዳስገኘላቸውም አንስተዋል።
ሴፍቲኔት እንግዲህ አሁን ተደራጅተን ስንሰራ አንደኛ ተቀምጦ ከተረጅነት ራስንም እያንቀሳቀስክ mentally ም physically ም አካል ብቃትን እንትን እየጠበክ ጤናማ ህይወት አእምሮህ እያረፈ ለሀገርም ለአካባቢውም ለህብረተሰቡም እየጠቀምክ አንተም እየተጠቀምክ ነው እንትን የሚባለው። እና አሁን እንደምታየው ለምሳሌ የዚህ ችግኝ ተከላ erosion የመሸርሸር ተራራውን እንደምታየው ወደታች ውሃ ይወርዳል። Erosion ኑ እንዳያበላሸው በደንብ በተጠና ሁኔታ ቦታው ተሰጥቶን ያንን ለመከላከል በነቂስ ወጥተን ያው እየሰራን ያለ ነው። እና አንደኛ economical ጠቀሜታ ነው። የአየር ሁኔታዎችን በአሁኑ በዓለማችን ያለው ተጨባጭ ሁኔታ weather ተለዋውጧል። ስለዚህ ይህን የ weather ልውውጥ ደግሞ የበለጠ እኛ ባለንበት በአካባቢያችን ሌላውም እንደዚሁ በየቦታው በሚሰራበት ጊዜ የአየር ለውጡ የተረጋጋ እና ለልማት አስተዋጽኦ የሚያደርግ በመሆኑ ያንን ነው እንግዲህ እኛም አውቀ ነው እየሰራን ያለ ነው።
ወጣት ስንታየው ታመነና ማሚዬ ቢራራም እንደ መቶ አለቃ ግርማ ሁሴን ሁሉ በሴፍትኔት ፕሮግራም ተደራጅተው ለአረንጓዴ አሻራ መርሃ ግብሩ የችግኝ መትከያ ጉድጓድ ሲያዘጋጁ ነው ያገኘናቸው። የጉድጓድ ቁፋሮን በባለሙያ ገለጻ መሰረት እያከናወኑ እንደሆነ የሚናገሩት ወጣቶቹ በሴፍትኔት ፕሮግራም ተደራጅተው መንቀሳቀሳቸውም የገቢ ምንጫቸው እንዲያድግ እንዳገዛቸውም አንስተዋል።
ሴፍትኔት መደራጀታችን ኢኮኖሚያዊ ጠቀሜታው ጥሩ ነው። ብዙ ነገር ለውጥ እናይበታለን። አሪፍ ነው። አረንጓዴ ተክል ለመትከል ጉድጓዶቹ እንዴት እንደሚቆፈሩ ምናምን ነግረውናል። 40 በ40 ነው የምንቆፍረው። ርቀቱ ወደ ታች 40 ሳንቲሜትር የሆነ ነው። እንደዛ ያደረግን ነው እንትን የምንለው።
አዎ፣ እኛ ብዙ ስራ እንሰራለን፣ ጽዳትን እንሰራለን። እዚህ ዛሬ ደግሞ ያው ጉድጓድ ቆፈራ ነው። በቀጣይ አረንጓዴ አሻራ ስለምናተክል ነው። ያው ይህንን ይመስላል የምንሰራው ስራም እያያችሁት ነው እንግዲህ።
በአራተኛው ዙር የአረንጓዴ አሻራ መርሃ ግብር ምልአተ ሕዝቡ በነቂስ በመውጣት አሻራውን ሊያሳርፍ እንደሚገባም ሀሳባቸውን አጋርተዋል።
እኛ እንደ አርአያ ነው አሁን የወጣ ነው። ህብረተሰቡ ደግሞ በቀጣይ በየአካባቢው እየወጣ የበለጠ ልማታዊ ስራውን እንዲሰራ ነው እኔ የማስተላልፈው መልእክት።
እኛ ግዴታችን እየተወጣን ነው። በሴፍቲኔት ደረጃ ግዴታችን እየተወጣን ነው። ህብረተሰቡ ግን አውቆ አረንጓዴ ተክሎች፣ አረንጓዴ እጽዋቶች ጠቃሚ መሆናቸውን አውቆ ህብረተሰቡ እንዳለ ወጥቶ በሰፊው ወጥቶ ቢተክል፣ አካባቢውን ቢያጸዳ፣ አካባቢው ጋር ቢያለማ በጣም ደስ ይላል ብለን እናስባለን።
አምና ብሬሳ ተክል ነበረ እና ሰፈር ላይም እየወሰድኩኝ ለብዙ ጓደኞችም አከፋፍያለሁ እና ተክል ነበር። አሁንም ደግሞ ሌላው ሰው እንደዛ ነው ማድረግ ያለበት። ልክ እኛ የኛ ግዴታ ሳይሆን ሌላውም ወጥቶ ነው አብሮ መሳተፍ ያለብን። ምክንያቱም ለሴፍቲኔት ተጠቃሚ ብቻ ሳይሆን ለሁሉም ህብረተሰብ ስለሆነ ማለት ነው።
በመላ ሀገሪቱ 120 ሺህ የችግኝ ጣቢያዎች ያሉ ሲሆን በችግኝ ጣቢያዎቹም ለአራተኛው ዙር የአረንጓዴ አሻራ መርሃ ግብር ከ500 ሚሊዮን በላይ ለምግብነት የሚያገለግሉ የፍራፍሬ ችግኞችን ጨምሮ ከ6.3 ቢሊዮን በላይ ችግኞች ተዘጋጅተዋል።